እንደናፈቀኝ ታውቃላችሁ? እግዚአብሔርን ነው የምላችሁ። ሀገሬ ስገባ፣ ኢትዮጵያ ስገባ ማለት ነው፣ ጥግብ እስከምል ድረስ መብላት ምግብ፣ ይሄ ደረቅ አሩዝ እየበላን ይሄው ደረቅን እኮ፣ ይሄው ድርቅ ድርቅ ታውቃላችሁ። አንጀቴን ይዩት ይዩት።
ሳትማር የተማረችው ምሁሯ እናቴ እንዲህ እያለች ነው ያሳደገችን። በሽታን የሚቀሰቅሰው ረሃብ ነው። ስለዚህ ልጆቼ ሳይረባችሁ ብሉ፣ ከራባችሁ በኋላ ብትበሉት ጤና አይሆናችሁም እና ትላለች። በዚህ ልክ ራስን እየጎዱ ነገን አርቆ ማሰብ እንደኔ ግን ብልጥነት ሳይሆን ሞኝነት ነው ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች ዛሬ የመጣሁበት ቪዲዮ ደግሞ ለየት ይላል። በእርግጥ በጣም የብዙ እህቶቻችን ችግር ነው። በተለይ አሁን ሳውዲ አረቢያ ላይ በየ comment ኡም እንዲሁም ሚዲያ ተጠቃሚ የሆኑት እድሉን ያገኙት ልጆች እንደዚህ ወጥተው በቪዲዮ ያለባቸውን ችግር ይተነፍሳሉ። ይሄን እድል እንኳ የማያገኙ፣ ሚዲያ የማይጠቀሙ፣ በዚህ ችግር ውስጥ የተጠመዱ በጣም ብዙ እህቶቻችን አሉ ማለት ነው። በዚህ አጋጣሚ ዱባይ ውስጥ የምትኖሩ፣ ዱባይ አጅማንና ሻርጃ አካባቢ እየኖራችሁ ልክ እንደዚህ ልጅ የምግብ እጥረት ያለበት ቤት ውስጥ የምትኖሩ እህቶች ካላችሁ ምግብ እፈልጋለሁ በሉኝ፣ እኔ እልክላችኋለሁ። ከፈለጋችሁ እንጀራ፣ እንጀራ ካልፈለጋችሁ ደግሞ ዱቄትና አተር ክክ ገዝቼ ለሹፌር እልክላችኋለሁ። ግን ይሄን ማድረግ የምችለው ደግሞ የምትሰሩባቸው ሰዎች ሹፌሩ ላይ ችግር የማይፈጥሩበት ከሆነ፣ ወጥታችሁ በነፃነት መቀበል የምትችሉ ከሆነ ነው። ምክንያቱም እኔ አይደለሁም የማመጣው፣ ለሹፌር ነው የምልክላችሁ ማለት ነው። ሶስት ቦታዎች ያላችሁ ዱባይ፣ ሻርጃና አጅማን እዚህ አካባቢ ያላችሁ፣ አላይን፣ አቡዳቢ፣ ፎጀራ፣ ራሳል ሄማ ይሄን አልችልም ሩቅ ስለሆነ ማለት ነው። እና ውድ ቤተሰቦች የዛሬ ቪዲዮ እንግዲህ አንዲት እህታችን እንደሰማችኋት የምትኖረው መዳም ቤት ውስጥ ነው እና ያለችበት ቤት የምግብ እጥረት ስላለበት ወጥታ ተናግራለች። ባትናገርም እንኳ ልጅቱን አይተን እንዲሁ ምን ያክል ችግር ያለበት ቤት ውስጥ እንደምትሰራ መገመቱ ቀላል ነው። ምክንያቱም እንዳያችኋት ደርቃለች፣ በቆማ ራሷን መስክራለች ማለት ነው። እና ይቺ ልጅ እያለች ያለችው ከሀገሬ ስገባ ሶስት ማድረግ የምፈልጋቸው ነገራቶች ብላን የተናገረችው፣ በቅድሚያና ዋነኛው ችግሬ ብላ የተናገረችው ከሀገሬ ገብቼ እስከ መቼው ምግብ እስከምጠግብ በልቼ ነው ያለችው። ይሄን የደረቀ ሩዝ እየበላሁ እኮ ደረቅኩ ብላለች። ግን እመኑኝ ሩዙንም ቢሆን በሰዓቱ፣ ሩዙንም ቢሆን በአግባቡ፣ ሩዙንም ቢሆን እስከምጠግቡ ሳትሳቀቁ ከበላችሁ አያደርቃችሁም፣ አይጎዳችሁም። ወላሂ ሰውን የሚያደርቀው ረሃብ ነው የሀገሬ ልጆች እንጂ ማንኛውንም ምግብ በአግባቡ እናንተ ከወሰዳችሁ አያደርቃችሁም። ግን ብዙ አረቦች አሉ። ሀታ ሰራተኛ የሰራችሁ ምግብ እንኳ የማቅረብ ሰዓት ሲደርስ እነሱ ናቸው ቆንጥረው የሚሰጧቸው። አንድ ማንኪያ ሁለት ማንኪያ ፈልቀው ሰጥተው ይበቃሻል ብሎ ዞር የሚሉ ሰዎች አሉ ማለት ነው። እነሱ እንደማጠግባቸው ያውቃሉ። ነገር ግን ለሰራተኛ ሲሰጡ አንዳንዶች ለምን እንደሆነ አላውቅም ይንገበገባሉ። ወላሂ ሰራተኛ የሚበላው ነገር የማስደስታቸው ብዙዎች አሉ ማለት ነው። አይታችሁ ከሆነ እውነት እንነጋገር ከተባለ አረብ ማለት እኮ በሆዱ የማይደራደር ነው። 24 ሰዓት በሙሉ የሚያኝኩ ናቸው። ግን ሰራተኛ በተለይ እኛ ኢትዮጵያውያኖች በላን ከተባለ በቀን ሶስት ጊዜ ነው ከበላን። ገባችሁ? እንደ ሌላ ሀገር ዜጎች ጣፋጭ ነገር ላይ አንልከሰከስ። አሁንም ቅድም አምጡ ክፈቱ አንል። ቁርስ ከበላን ምሳ፣ ምሳ ከበላን እራት። ለዚሁም በቃ በደንብ ራሳችን ተንከባክበን በላን የምንል ልጆች ነን። አብዛኞቹ እኮ በቀን አንዴ ነው የሚበሉት። ወላሂ ቁርስ ሰዓት ትዝ አይላችሁም፣ ምሳ ሰዓት ትዝ አይላችሁም። ምሳ ከበሉ ራት አይበሉም፣ ራት ከበሉ ምሳ አይበሉም። ሀታ ምግብ ያለበት ቤት እንኳ የምንኖር ልጆች ማለት ነው። ገብቷችኋል? ግን ደግሞ የሀገሬ ልጆች አንድ እኛን ከቢሮ ይዘውን ሲመጡ እነዚህ ሰዎች እኛን የመመገብ፣ እኛን የማልበስ፣ እኛን የማሳከም ግዴታ እንዳለባቸው ወደውና ለምደው ነው የሚያመጡ። ስለዚህ ምግብ ከሌለበት ቤት የምትሰሩቶች እርቦኛል፣ ይሄን ነገር ፈልጋለሁ ብላችሁ የማትናገሩት ለምንድን ነው? አብዝታችሁ ከሆነ አንዳንድ አረቦች በተለይ ልጅ የሌለበት ውስጥ የምትሰሩ ልጆች ካላችሁ የራሳቸውን ውጭ ወጥተው ይመገባሉ። ሰራተኛ ባዶ ቤት ዘግተው ማለት ነው። እናንተ ደግሞ በዚያን ሰዓት እኔ ዳቦ ፈልጋለሁ፣ እኔ ዱቄት ፈልጋለሁ አምጪልኝ ብላችሁ ተናገሩ። ገባችሁ? ካልሆነም ደግሞ በራሳችሁ ገንዘብ ከነሱ ጋር ወጥታችሁ አንድ ዱቄት ብትገዙ፣ አንድ የምስር ክክ ገዝታችሁ ብታስቀምጡ፣ በቃሪውን በምንም እያደረጋችሁ ቢያንስ ምሳ ሰዓት የእነሱን ሩዝ ከተመገባችሁ ቁርስና እራት ላይ ደግሞ ያንን ቂጣችሁን ብትበሉ አትጎዱም። ነገር ግን የሀገሬ ልጆች ራስን በዚህ ልክ እየጎዱ ነገ ላይ የተሻለ ኑሮ ኖራለሁ ብሎ በማሰብ እንደዚህ ማለት አላቅም። ወላሂ ካልበላችሁ መስራታችሁንም ሲጀመር ካልበላችሁ ከራባችሁ በሽታ መቋቋም አትችሉም። ስለዚህ ዛሬ የምትደክሙት ለምንድን ነው? ነገ የተሻለ ህይወት እንዲኖራችሁ ፈልጋችሁ ነው አይደለ? ነገ የተሻለ ህይወት ነገ ማስቀጠል የምትችሉት እኮ እናንተ ጤነኞች ስትሆኑ የሀገሬ ልጆች። ምን ነው አንዳንዴማ ቆም ብለን ማሰብ አለብን እንጂ እንዴ! ዛሬ ጤነኞች ስትሆኑ ነው ነገ ማስቀጠል የምትችሉት። ግን ዛሬ በዚህ ልክ ራሳችሁን ጥላችሁ የምትሰሩት የምታገኙት ሀብት ንብረት ነገ እኮ ጤናችሁን መግዛት አይችልም። ግን እሳ እናንተ ጤነኞች ከሆናችሁ ነገም ሀብት ንብረት ማፍራት ትችላላችሁ። እና ምንም ይሁን ምንም እባካችሁን ቅድሚያ ለራሳችሁ ስጡ። አንድ ምግብ ቸገረን ብላችኋቸው፣ እርቦናል ብላችኋቸው እነሱ ለእናንተ ለምግብ ስትሏቸው ፊታቸውን የሚያዞሩባችሁ ከሆነ፣ የማይሰጧችሁ ከሆነ፣ የማይገዙላችሁ ከሆነ፣ ሁለት ደግሞ በገንዘባችሁም ገዝታችሁ እንዳትበሉ የሚከለክሏችሁ ከሆነ ከዚያ ቤት እንደማንም ብላችሁ አምልጡ። ማምለጫው ብቸኛው መንገድ ደግሞ አልሰራም ብሎ እጅን አጣጥፎ መቀመጥ። ሁሌም እንደምላችሁ ካልሰራችሁ መቼም እናንተ ወየእናት ወየአባት ጥውር አይደላችሁም። ዝም ብሎ አያስቀምጧችሁ። ወደ ሀገራችሁ ተሳፈሩ። እድሜ ለወላድ ሞልቷል። ወላሂ እንዲያው ከኔ እኔ ራሴን ነው የምነግራችሁ። ሳውዲ አረቢያ እያለሁ በጣም ነበር የሚርበኝ። ምክንያቱም ልጅ የለም፣ ሁለት ህጻናቶች ናቸው። እነሱን ይዟቸው ይወጣሉ፣ የራሳቸውን ውጭ ላይ ይበላሉ። ሰራተኛ ቤት ውስጥ ምን ትበላለች? ምንም አትበላም፣ ምንም ነገር የለም። አልሐምዱሊላህ ያንን አልፎ ዛሬ ላይ እንደምታዩት ብፈልግ የአረብ ምግብ ብፈልግ የሀገሬ ምግብ እንደፈለግኩ እንደ እናቴ ቤት ፏ ብዬ የምኖርበት ቤት አገኙ። አንዳንዴ መዛወርም ጥሩ ነው። ገባችሁ? ገና ለነገ አላማ ተብሎ ራስን እየጎዱ ግን እንደዚህ ቸክሎ መቀመጥ ከአንድ ቤት ጥሩ አይደለም። ነገ ከሀገሬ ስገባ እንዴ፣ ነገ ከሀገራችን ለመግባት ምን ዋስትና አለን? የሀገሬ ልጆች ዛሬን ስንኖር እኮ ነው ነገ ማስቀጠል የምንችለው። ስለዚህ እባካችሁን ራሳችሁን አትጉዱ ነው። ራሳችሁን አትጉዱ። በምግብ አትደራደሩ። ወላሂ እንዳልኳችሁ እናቴ ሳትማር የተማረች ምሁር ነች። እኛ ቤት ልጆቿን ስታሳድግ እናታችን ሐኪም ቤት አናውቅም። እኔ ሐኪም ቤት የጀመርኩ ስደት ከመጣሁ ወዲህ ነው። ከእኛ ቤት ሶስት ነገራቶች አይጠፉም። እነሱም ምንድን ናቸው? የጥቅምት ማር፣ የጥቅምት ቅቤና እርሳስ ወይንም ሮማሲ የምትባለዋ ቢጫና ቀይ ክዳን ያላት ክኒን ማለት ነው። በቃ ከታመምንባት እናታችን የምትሰጠን እነዚያን ሶስት ነገሮች ነው። በመጀመሪያ ምን ትለናለች መሰላችሁ? በሽታን የሚቀሰቅሰው ረሃብ ነው። ስለዚህ ሳይርባችሁ ብሉ ነው የምትለን። ወላሂ በጣም ነው የምትገርመኝ የእናቴ ነገር ማለት ነው። ሰርግ ቤት ልንሄድ ከጓደኞቻችን ጋር ተጣድፈን ልንወጣ ስንል ራሱ ላ ሰርግ ቤት ነው የሚሄዱት እዚያ ይበላሉ፣ የማይታሰብ ነገር ነው። በልታችሁ ሂዱ ተብለን በሽንጣችን እስከሚዞር በልተን ሰርግ ቤት እንሄዳለን ማለት ነው። ለምን ከዚያ ሰርግ ቤት በሰዓቱ ላታገኙ ትችላላችሁ። እንዲሁም ደግሞ ከሰው ቤት ሄዳችሁ እንዳትስደመደሙ ትለናለች ማለት ነው። ገብቷችኋል? ስለዚህ ሰው ካልበላ ማድረግም መስራትም መቆምም መቋቋምም አይችልም። ስትበሉ ነው ጤነኛ መሆን የምትችሉት። ስትበሉ ነው መስራት የምትችሉት። ስትበሉ ነው ሁሉንም ነገር መቋቋም የምትችሉት። የስራ ብዛት ቢሆን ችግር የለም፣ ከበላችሁ እየበላን ከሆነ ይቻላል እንላለን። ግን ራስን እየጎዱ በረሃብ እንደዚህ ባዶ እንጨት ደርቆ ለነገ አርቆ ማሰብ ሞኝነት ነው። ዛሬ የምለፋለትን ገንዘብ ነገ ለሕክምና ከዋልኩት ለሕክምና ማውሌ ጤናዬን ካጣሁ ምን ይሰራልኛል? አረ ለዛ እናማ የሀገሬ ልጆች አስቡበት። እህታችን እንግዲህ ያለችው ኢትዮጵያ ስገባ ሶስት ነገሮች ናፍቆኛል ነው ያለችው። አንድ እስከምጠግብ መብላት ነው። ሌላኛው ደግሞ ድብን አርጌ እንቅልፍ መተኛት ብላለች። እንቅልፍ የሁላችንም ምኞት ነው። የሚገርማችሁ ነገር አዲስ የሆናችሁ ናችሁ እንጂ አረብ ሀገር ቆይታችሁ ወደ ኢትዮጵያ ተመልሳችሁ ያያችሁት ኢትዮጵያ ስትገቡ እንቅልፋችሁ ሁሉ ይጠፋል ይመስለኛል። ከዚህ እንቅልፍ እንቅልፍ የሚለን ስራ ስለሚበዛብን ስለሚደክመንም ጭምር ነው መሰል ማለት ነው። ሌላኛው ደግሞ ምን ብላለች? ከሰው ጋር በትክትክ ብሎ ማውራት፣ ከሰው ጋር መጫወት ማውራት ናፍቆኛል ብላለች። ይህም የብዙዎቻችን ችግር ነው፣ ምኞታችን ነው። ሁለቱ ምናምን ነገር ችግር የለም፣ ቀስ ብሎ ይደርሳል። ግን በሆዳችሁ አትደራደሩ፣ እየራባችሁ አትስሩ። ወደ ሀገራችሁ ሂዱ፣ ወይንም ደግሞ በገንዘባችሁ ገዝታችሁ ተጠቀሙ። ቤቱ ነፃነት ካለው ለምን ገዛችሁ የማይሏችሁ ከሆነ፣ በራሳችሁ ብር ገዝታችሁ ስትሰሩ ሸተተን ለምን እንደዚህ አድረግሽ የማይሏችሁ ከሆነ በገንዘባችሁ ግዙ። በወር 200 ድርሃም ወይ 200 ሪያል ብታወጡ ምንም አይደለም። 800 ድርሃም ወይ 800 ሪያል ታተርፋላችሁ። 800 ሪያል ማለት ደግሞ ኢትዮጵያ ላይ ሆናችሁ ብትሰሩ ያን ነገር ማግኘት አትችሉም። ግን ቅድሚያ ለራሳችሁ ስጡ ነው የምለው። ስለተከታተላችሁ ያመሰግናለሁ። ሰላም ሁኑልኝ።